በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ ወጣው። ከእንግዲህ ወዲህ ሰላምና ደስታ ሆነ ማለት ነው። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የሊቀ መላእክት የቅዱስ ሚካኤል ወዳጆች እንደምናመሻችሁ፣ እንደምናመሻችሁ። አሜን። የቸርነት ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። መርሃ ግብሩን በሚያስተባብሩት ወንድሞች እንደተገለጠልን እንደምናውቀው እንደ እግዚአብሔር ፍቃድ ባለን ጊዜ የምንማማርበት ርዕስ በሮሜ ምዕራፍ 13 ቁጥር 7 ላይ ያለውን መነሻ እናደርግና አጠቃላይ ሁኔታ እናያለን። ሮሜ ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብርን ስጡ ይላል። ሮሜ ምዕራፍ 13 ቁጥር 7 ላይ ክብርን ለሚገባው ክብርን ስጡ። ማን ነው ክብር የሚገባው? ክብር ራሱ ምንድን ነው? እንዴትስ ነው የሚሰጠው የሚለውን ነው ጥቅል ሀሳቡ። እንደ መነሻ ከትምህርት ክፍሉ ወይም ይህም መርሃ ግብር ከሚያስተባብረው ክብር ለእግዚአብሔር ብቻ የሚል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ የሆኑ እምነት የሚመስሉ የእምነት ተቋማት በክርስትና ስር ያሉ ክርስትናን ቅዱሳት መጻሕፍትን እናውቃለን፣ ክርስትናን እናውቃለን ከሚሉ አካላት በክብር ጉዳይ ላይ ከሚነሱ አንዱ ክብር ለእግዚአብሔር ብቻ የሚል ሐሳብ አለ፣ የቆየ ለረዥም ዘመናት። እና ይህ ትምህርት ብዙ መግቢያውን አላበዛም። ከኔ በፊት ሁለት ወንድሞች ከዚህ ርዕሰ ጉዳይ ጋር የሚያያዘውን ስላነሱት ማለት ነው። እነዚህ five sola ወይም አምስቱ ብቻዎች የሚባሉ የሌሎች የእምነት ተቋማት በእኛ አይደለም። አሁን ትምህርቱን ከዛ ተነስተን ስለምንሰጥ እንጂ በእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት five pillar of faith ወይም አምስቱ አዕማደ ምስጢራት ተብሎ የሚሰጡ ጠንካራ መሰረታዊ ትምህርቶች አሉ። አምስቱ ብቻ የሚባል ትምህርት ግን የላትም። የተከታተላችሁ ነው። ቤተክርስቲያን የላትም ብቻ ተብሎ የሚሰጥ ትምህርት። ሌሎች ግን ይሄ አለ ብለው ከመጽሐፍ ቅዱስ ጋር በሚቃረን ከኛ አስተምሮ ጋር እነሱ ገብቶናል ካሉ መቀጠል ይችላሉ። እኛን biased እንዳያደርገን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እንደ ቅዱሳት መጽሐፍት ገላጭነት ግን ይሄ እንዴት ይታያል? አምስት ብለው የሚያመርሱት አንደኛው መጽሐፍ ቅዱስ ብቻ የሚል አለ። Sola Scriptura የሚባል ወይም መዳን የሚገኘው በመጽሐፍ ቅዱስ ብቻ ነው ብሎ የሚያምኑ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከመጽሐፍ ቅዱስ ተነስታ ቅዱሳት መጽሐፍት ማን ምን መቼ እንዴት እንደተጻፉ እንዴት እንደሚተረጎሙ ቀጥሎ ደግሞ የመጽሐፍ ቅዱስ ቀጣይ ደግሞ የሆኑ አዋልድ መጽሐፍት፣ ገድላት፣ ድርሳናት፣ የትርጓሜ መጽሐፍት ምን እንደሆኑ ለሰው ልጆች ለመዳን ዋጋ ጥቅም ውስጣቸው ጉዳይ እንዳላቸው ታብራራለች። እሱ የራሱን የቻለ ነው። ወይ ከዚህ በፊት ተሰጥቷል ወይ በቀጣይ ሊሆን ይችላል። አምስቱ ብቻዎች በጸጋ ብቻ ብለው ከዚህ ጋራም ከኔ ጋር ይያዛል። በጥቂቱ እመጣለታለሁ። የሰው ልጅ ምንም የእሱ exercise እንቅስቃሴ መውጣት መውረድ አያስፈልገውም።
በቃ by default እንዲሁ ይድናል ብለው የሚያስተምሩት ደግሞ አለ። ልክ ሆቴል ስትገቡ ብልት ካረጋችሁ በኋላ ምንድን ነው ተከፍሏል እንደሚባለው ማለት ነው። ዝም ብላችሁ ምን አድርገው ጥርግ አድርጋችሁ ብሉ እንደሚባለው ተከፍሎልሃል። መጾም፣ መጸለይ፣ መድከም፣ መውጣት፣ መውረድ ምናምን ይህ ሁሉ ሐሰብ አያስፈልጉም ብለው sola gratia ወይም grace alone በጸጋ ብቻ ብለው የሚሰጡት ትምህርት። ቤተክርስቲያን ደግሞ no ብላ በዚህ ጉዳይ ደግሞ በስነ ስርዓት ብሉይን አዲስን ቅዱሳት መጽሐፍትን ተርጉማ አብራርታ የምትሰጠው መልስ አለ። በእምነት ብቻ sola fide የሚሉት ወይም salvation by faith alone የሚባል no አይደለም ተብሎ ደግሞ የሚሰጣል። በክርስቶስ ብቻ ብቻ የሚባል የለም። አዎ ክርስቶስ ነው የሚያድነን፣ ቤተክርስቲያን ሌላ የላትም ትላለች። ግን ብቻ የሚል በሽታ አለ። ብቻ ከተባለ ምንድን ነው ውስጡ ምን አለው? እሱ ላይ እኮ ነው ችግሩ። በመጽሐፍ ቅዱስ አዎ ብቻ ከተባለ ሌላ ነው። ጸጋ ብቻ ከተባለ ችግር አለ። ብቻ የምትለዋ ውስጧ ሌላ ትርጉም አላት። በክርስቶስ ክርስቶስ አዎ አዳኛችን ነው፣ ነፃ አውጫችን ነው። ምንም ጥያቄ የለውም። በክርስቶስ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርድር የላትም። ብቻ ሲል ምን ለማለት ነው የሚለውን ግን ትተረጉሟለች። አምስተኛው እኔ የማየው እንግዲህ ከዚህ በኋላ ሁለት ደግሞ ይኖራቸዋል። በጣም ሰፊ ርዕሰ ጉዳይ ነው። አጠር አድርገን ባለችው ሮጥ ሮጥ እያልኩ መሰረታዊ ነጥቦችን ለማስያዝ ነው ሞክሮ እንጂ ወደፊት ሰፋ ባለ እያንዳንዱ ርዕሰ ጉዳይ ላይ እንዶ በደንብ መታየት በጣም በጥንቃቄ መታየት ያለበት ክፍል ነው። እንደ ስብከት አይደለም። እና አንዱ የሚያነሱት ለእግዚአብሔር ክብር ብቻ የሚል ነው። ለእግዚአብሔር ክብር ብቻ ይላል። አሁን እንዲህ ስናየው ለእግዚአብሔር ክብር ብቻ ነው እንዴ? ታዲያ ሌላ ከእግዚአብሔር በላይ ማን አለ? ልክ ነው። ለእግዚአብሔር ፍጹም ክብር ይገባል። ቤተክርስቲያን ጥያቄ የላትም። ቤተክርስቲያን ድርድር የላትም። ለእግዚአብሔር በሚቀርብ አምልኮ ላይ ተከፍሎም የላትም፣ ጥያቄም የላትም። እውነት ለመናገር ለእግዚአብሔር የሚሰጠው ክብር ላይ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ያህል በአግባቡ የሚያደርግ የለም፣ የሚያደርግ የለም። በዚህ በነገረ መለኮት ወይም በቴዎሎጂ ትምህርት ዓለም ላይ በሁለት ይከፈላል። የ Western እና የ Eastern theology የሚባል አለ። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ Eastern አካል ነች፣ ወይም ምስራቃውያን። ከምስራቃውያንም ተለይታ ራሱን የቴዎሎጂውን ጽንሰ ሐሳብ አስተምሮ እሷ በተለየ ሁኔታ mystical theology ሱታፌ ያለው፣ እንቅስቃሴ ያለው፣ ምስጢር ያለው፣ liturgical ያለው፣ ክርስቶስን ከመሆን ጋራ ከመውደቅ ከመነሳት ጋራ ወደ መቃብሩ ከመውረድ ጋራ ዝምድና ትስስር ያለው ሰፊ ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛ ትሰጣለች። የእሷን የሚያክል የለም። በጣም በጣም በጥንቃቄ በ detail የምታስተምር ነች። ያው የሚማር ስለጠፋ ዛሬ ስለሌለ ብቻ ማለት ነው። እና ለእግዚአብሔር ክብር ብቻ የሚለውን ምንድን ነው? ከየት ነው የመጣው ጽንሰ ሐሳቡ? ምን ለማለት ነው የሚለውን ከመልሱ በፊት የተወሰነውን ጉዳዩን እንየው። አሁን በእኛ አንስተናል። ቅድም እንደ መነሻ ርዕስ ብዬ ምን አልኳችሁ? ክብርን ለሚገባው ክብርን ስጡ። ቤተክርስቲያን በግልጽ መጽሐፍ ቅዱስ ላይ የማትሰርዘው የማትደልዘው በግልጽ የተቀመጠ ነው። ይሄ ቃል ነው እዚህ ውስጥ የሚብራራው። በዚህ ቃልነት እየመዘንን በመጽሐፍ ቅዱስ ሚዛንና በተፈጥሮ ሕሊናችን የምናየው ይሆናል። ምንድን ነው ራሱ ይህን ሲሉ ይሄ መነሻው ከረዥም ዘመን በፊት እነ ጆን ካልቪን፣ እነ ማርቲን ሉተር፣ ሌሎችም የፕሮቴስታንትና የፕሮቴስታንት ተሐድሶ መስራቾች ያነሷቸው ናቸው። Five sola ብለው የተሐድሶ ጽንሰ ሐሳብ ነው። ዛሬም ብዙ በርካታ የተሐድሶ መጽሐፍት ላይ ነው ተጽፎ የሚገኙት። ምንድን ነው ክብር ለእግዚአብሔር ብቻ ሲሉ ምን ማለታቸው ነው? አንዳንዴ የእኛም ሰው ላይገባው ይችላል። እንዴ ታዲያ ምን ችግር አለ? ምንድን ነው ብቻ የሚለው? ምን ለማንሳት ፈልገው ነው እነሱ የሚሉት ምንድን ነው የሚለውን መጀመሪያ ያሉትን ማየት ስለሚገባ Disturb እንዳንሆን እየተረዳችሁ ነው። የምደጋግመው ጉዳዩ እንድትረዱት ነው። ምንድን ሶስት ስለዚህ ነገር ከጻፋቸው መጽሐፎች፣ ከሚያስተምሯቸው ትምህርቶች፣ ባለፉት ዘመናት ከሄዱባቸው ርቀቶች አንጻር ሲታይ መጽሐፎቻቸውን ስንዳስስ ስንመለከት ሶስት ጉዳዮችን ያነሳሉ። ይህን ለማለት አንደኛው ሰው በመዳን ውስጥ አንዳችም የራሱ የሆነ ሚና ወይም ሱታፌ ስለሌለው ክብር ሁሉ ለእግዚአብሔር ብቻ ነው የሚል ነው የሚያነሱት። ተጠንቀቁ። የእኛ አስተምሮ አይደለም። አሁን ሚዲያ ስለሚቀረጽም ተቆራርጦ ሌላ ቦታ ውስጥ እንዳይውል ማለት ነው። እነሱ የሚሉትን ነው እያነሳን ያለ ነው። ለእግዚአብሔር ክብር ብቻ ሲሉ ምን ማለታችሁ ነው ሲባሉ ትምህርታቸውን፣ ጽሁፎቻቸውን፣ ድርሰቶቻቸውን ስንመለከት ይህን የሚሉት አካላት ሰው በመዳን ውስጥ አንዳችም የራሱ የሆነ ምን የለውም role፣ ሱታፌ፣ ሚና ስለሌለው ክብር ሁሉ ለእግዚአብሔር ብቻ ነው። ሰው ምን የለውም በመዳን ውስጥ ሚና የለውም ከሚል ነው የሚነሱት። ይኸውላችሁ ክብር ለእግዚአብሔር ሲሉ እኛም ክብርማ እኛ ለእግዚአብሔር እንላለን። እነሱ ግን እዚሁ sense ኡ ምንድን ነው? ሰው በሰው ልጅ የመዳን ሕይወት ውስጥ አይደለም በአዲስ ኪዳን ከአዳም ጀምሮ ምንም አይነት ሱታፌ ምንም አይነት role ስለሌለው ክብርን ሁሉ መስጠት ያለብን ለእግዚአብሔር ነው ይላል። ይሄ ደግሞ ሌላ ቴዎሎጂ ሌላ አስተምሮ ብዙ ያመጣል። የሰው ልጅ ምንም የለውም፣ ምንም አይነት ሱታፌ አያደርግም፣ ምንም አይነት exercise የለውም። ይሄ ነው ስትሏቸው ይሄን ያብራራሉ። ለምሳሌ አንድ ሶስት ነጥብ ላምጣ ለመልሱ በኋላ እንዲረዳን። አሁን ንቁ የሆነ ሰው እንዲህ ሲባል ገና መልሶ መመለስ ይችላል። ሰው በመዳን ውስጥ ከታዛቢነት ያለፈ ሚና የለውም። እግዚአብሔር ሲያድነው፣ ክርስቶስ ሲያድነው ወይ ግሩም ወይ ድንቅ ብሎ ከመታዘብ የዘለለ ምን የለውም ነው የሚሉት፣ role የለውም። የዳነው በእግዚአብሔር ቅድመ ውሳኔ ነው። ከፍ ሲል ደግሞ የነሱ ሀሳብ ተመልከቱ። የዳነው በእግዚአብሔር ቅድመ ውሳኔና ድርጊት ብቻ ነው። ሁለት point ኦች ምን? በእግዚአብሔር ቅድመ ውሳኔና ድርጊት ብቻ ነው። ስለዚህ የሰው ሱታፌ የለም። እሱ ወሰነ፣ የሚፈልገውን አደረገ፣ ወስኖ ወደ ድርጊት ገባ። ስለዚህ የሰው ልጅ ምንም በመዳን ውስጥ የመዳን ያለመዳን ያለመዳንም ችግሩ እኮ ነው። የመዳንም ያለመዳንም role የለውም። ሶስተኛውን ነጥብ ጠቅለል ስላደረኩትኝ ምን ይላሉ እዚህ ውስጥ ተራ ቁጥር 1 ጋር ነኝ ያለሁት። ተራ ቁጥር 1 ማለት ይሄንን ክብር ለእግዚአብሔር ብቻ ለሚለው ከሚያነሱት አብይ አንድ ጉዳዮች ላይ ነጥብን ሶስት ነው ያነሳሁት። እንዲያ የሚያደርገው ወይም ደግሞ የማመንንም ጸጋ እንዲያምን የሚያደርገው የማመንም ጸጋ በእርሱ ብቻ የሚገኝ ነው። ታዲያ ሰው እንዴት ያለ ሲባል እግዚአብሔር እንዳዳነው በጸጋው እንዳዳነው even እሱን ራሱ በጸጋው ድኛለሁ ለማለት ራሱ ክርስቶስ አድኖኛል ለማለት ራሱ ይሄንን የሚያገኘው በሱ እርዳታ ነው። የማመንን ጸጋ ራሱ እሱ ሲሰጠው ነው። በመስቀል ላይ እንኳን ለተከፈለለት ነገር ክርስቶስ እንዲያድኖኛል ብሎ እሱ ተመራምሮ አጥንቶ ተደርቶ ከሰው ልጅ ትምህርት ተሰጥቶት ሳይሆን በምኑ ነው? በቃ ልክ እንደ መጫን ማለት ነው። እግዚአብሔር ሲልለት ነው። Point ኤን ገብታችኋል? በጣም ጠንካራ ትምህርት ስለሆነ የምደጋግመው እንደው ካልሆነም ሌላ ጊዜ እንቀጥሏል እንጂ ነጥቡን ያዙልኝ። ራሱ በዛ የተከፈለለትን ጸጋ ራሱ እሱ ሲለለት ካልሆነ በስተቀር አያውቁም። ስለዚህ መዳኑን ራሱ ማን እንትን አድርጎለት ነው? መዳኑን ራሱ አይደለም በመዳኑ ሱታፌ ሊኖረው መዳኑን እንዲያምን የሚያደርገው ቶል እመን እንጂ በጸጋው ትድናለህ የሚሉ እሱን ራሱ እሱ ሲገልጥለት እሱ ሲያበቃው ነው። ስለዚህ የእሱ role በቃ ዕቃ ነው፣ እንደ ሸቀጥ ዕቃ ማለት ነው። የሰው ልጅ ቁስ ነው፣ material ነው። ልክ ይህን እንጨት ስትፈልጉ ለመንበር ለታቦት፣ ስትፈልጉ ለጠረጴዛ፣ ስትፈልጉ ለማገዶ፣ ለከሰል እንደምታደርጉት በቃ ምንም የእሱ role የለውም። ይሄ በቤተክርስቲያን ትምህርት free will፣ ነፃ ፍቃድ፣ እግዚአብሔር የሰጠው ነፃነቱን ሁሉ ይገፋል። በጣም ማት ጉዳይ ነው። በጣም የቤተክርስቲያን ትምህርትን መሰረታዊ ትምህርት ከተማራችሁ ሲነሳ ራሱ ይገባቸዋል። የቤተክርስቲያን ትምህርት የተማረ ሰው ሲያየው ምንም ይጋጫል።
ከጤናማ አእምሮ አስተሳሰብ ጋር ራሱ ይጋጫል። ምን ያስመስላል? አሁን ስታዩት ልክ የሆነ በምድር ላይ አንዳንድ አምባገነን የምንላቸው መንግስታት የሉም? የሰው ልጅ ምንም የሌለው ማለት ነው። ግባ ሲባል የሚገባ አንዳንድ መንግስታት አሉ። ውጣ ሲባል የሚወጣ፣ ብላ ሲባል የሚበላ፣ ወይም በ remote ይዛችሁ እንደምትቆጣጠሩት የሆነ አንድ ቁስ እንደማለት ነው። ይህንን መሰረት ያነሳሉ። ቁጥር 1 እየተግባባን ነው። የዚህ ድምዳሜያቸው የተራ ቁጥር 1 ሰው በመዳን ውስጥ አንዳችም የራሱ ሚና የለውም። ስለዚህ ክብር ለሚለው ሲደመደም ምንድን ነው የሚሆነው? የሰው ልጅ በመዳን ውስጥ ምንም አይነት አስተዋጽኦ ስለሌለው፣ ከላይ ባነሳናቸው ነጥቦች ምክንያት ስለሌለው፣ ጸጋ ተቀባይ፣ ክርስቶስ ያደረገለትን ጸጋ ተቀባይ ብቻ በመሆኑ ክብር ሁሉ ለእግዚአብሔር ይሁን የሚል ነው። At the end of the end ነው። ምንም የእሱ ስለሌለው በቃ ክብር ሁሉ ለእግዚአብሔር እንጂ ክብር ለሌላ ምናምን የሚሰጥ አይደለም ብለው number one ይደመድማሉ። አንደኛው ጉዳያቸው ይህ internationally እንደ ጆን ካልቪን፣ እንደ ማርቲን ሉተር ኪንግ፣ እነ ማርቲን ሉተር የፕሮቴስታንት መስራቹ፣ ሌሎቹም እስከ ዛሬ ድረስ የሚነሱት ይህንን number one ጉዳያቸው ይሄ አንድ መልሱን እንመጣበታለን። በእርግጠኝነት ሀሳቡን ሳነሳው ትምህርት ከተማራችሁ መልሱን እናንተም በቃ ይሄ እኮ by default አውቃችሁት የምትረዱት X መሆኑ ታዩታላችሁ። ልቀጥል አይደል? ሁለት፣ ክብር ሁሉ ለእግዚአብሔር ብቻ ብቻ፣ ክብር ሁሉ ለእግዚአብሔር ብቻ፣ glory to God alone ሲሉ ሁለተኛው በውስጡ ብቻ ውስጥ ያለችው ነገር የሚያነሱ ለምን አላችሁ ሲባሉ ከጻፉት ነው፣ እኛ አይደለንም። እግዚአብሔር ሰውን ያዳነው ለራሱ ክብር ሲል ነው ይላሉ። ደግሞ ሌላ ሁለተኛው ስህተት ተመልከቱ። እግዚአብሔር ሰውን ያዳነው ለማ? ለራሱ፣ ለሰው እኮ አይደለም። ለማ? እግዚአብሔር ራሱ ለራሱ ብሎ እግዚአብሔር ሰውን ያዳነው ለራሱ ክብር ሲል ነው። ለማ ክብር ሲል? ለማ ሲል? ለራሱ። እግዚአብሔር ነው የሚያሙት እኮ። ለራሱ ክብር ሲል ነው። ሰው የሚድኑትም አስቀድመው የተወሰኑ የተመረጡ ናቸው። ለራሱ ሲል ለማንም ጥቅም አይደለም ይላሉ። የተነሱት ማን ላይ ነው? የተነሱት ማን ላይ ነው? አብዮቱ እግዚአብሔር ላይ፣ አመፁ እግዚአብሔር ላይ ነው የተነሱት። አሁን እንዲሁ ስታዩት ለእግዚአብሔር ክብር የቆሙ፣ ጥብቅናው ለእግዚአብሔር የቆሙ ይመስላል። ከላይ ከላይ በማር የተለወሰ ነው። አመፁ ግን ማን ላይ ነው? አሁን ሰው አይገባም እኮ። ድንግል ማርያምን አልቀበልም፣ መስቀል አልቀበልም፣ ቅዱሳን መላእክትም ሲሉ ሰው ለእግዚአብሔር ተቆርቁሮ እንደው ስለ ክርስቶስ ይመስላችኋል። አይደለም፣ አይደለም። በደንብ ጉዳዩን ስታዩት ተቃውሞ ማንን ነው? ባለቤቱን። ባለቤቱን ካልናቁ ይባላል አይደል? አጥሩን አይነቀንቁ። ስለዚህ እግዚአብሔር ሰውን ያዳነው ለራሱ ክብር ሲል ነው። ይሄ ማለት እኮ ምንድን ነው? የሰው ጉዳይ እንደዛ ወጥቶ ወርዶ በፍቅር ያን ሁሉ መከራ የከፈለው ምን አይደለም ማለት ዜሮ እኮ ዜሮ ገባ ማለት ለራሱ ሲል ነው። ለሰው ልጆች ካለው እኛ ቤተክርስቲያን እንዴት ነው የምትሰጠው? በግብረ ሕማማቷ ድርሳኑ ላይ አይታችሁታል። መጽሐፍ ቅዱስን መሰረት አድርጋ የሰው ልጆችን እንዴት እንደወደደ፣ ስለ ፍቅሩ ሲል አምላክ፣ ስለ ሰው ልጆች ሲል ክቡር የሆነው አምላክ እንዴት እንደተዋረደ፣ እንዴት ዝቅ እንዳለ፣ ወርቅ ደሙን እንዴት እንዳፈሰሰ፣ የኃጥአን ምራቅ እንዴት እንደተተፋበት፣ የይሁዳ በ30 ብር አሳልፎ የሰጠው የነተበ እግሩን ዝቅ ብሎ በትሕትና ብር ተስማምቶ እዚህ ውስጥ ከቶ ሲመጣ እንዳላወቀ ሆኖ የፍቅር አምላክ እግሩን ከሁሉ አስቀድሞ እጥብ አድርጎ ጉንጩን ስሞት ሲሸኘው፣ ስለ ሰው ልጆች ያን ሁሉ መከራ ሲቀበል እዚህ ጋር ግን ምን እያሉት ነው? ለራሱ ሲል ነው። ይሄ እኮ ልክ ሐሜት እንደምታዩት ለእኔ ብላችሁ መሰለሽ ያጎረሰችኝ እንዲህ ያለችኝ give and take ነው እንላለን አይደል? አንዳንዴ በዚች እንደዛ ብለው ወደዛ ውስጥ አስገቡ። ስለዚህ እግዚአብሔር አስቀድሞ የወሰናቸው እገሌ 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 ይድናል ብሎ እግዚአብሔር የመረጣቸውን እነገሌ እነገሌ ደግሞ ምድብ እንኳ መስፈርት አለ። ሰንበት ተማሪ ናችሁ አብዛኞቻችሁ። ምድብ እንኳ ምን አለው? ዝም ብሎ እኮ አይደል፣ ደስ ስላላችሁ ምድብ አይባልም እኮ። የመጣ ያገለገለ የአባልነት መስፈርት ያለው ስነ ስርዓት attendance ያሟላ ተብሎ ነው አይደል ጥምቀት ስትወጡ። ያኛው ግን የመረጣቸው እግዚአብሔር ቁመታቸውን አይቶ ነው፣ መልካቸውን አይቶ ነው፣ እድሜያቸውን አይቶ ነው፣ ምናቸውን በቃ መረጣቸው። ግማሹን ግባ ይሏል። ስለዚህ የሆነ ሰው ቢጾም ቢጸልይ ምን አይደለም ጉዳዩ አይደለም። እየተግባባን ነው። ለራሱ ሲል ነው ይላል ድምዳሜ። የዚህ የተራ ቁጥር 2 ድምዳሜ ለራሱ ክብር ስላዳንን ክብር ሁሉ ለእርሱ፣ ለራሱ ብሎ አድኖናል። ስለዚህ ክብር ለማን ይሆናል? ለእሱ የሚል ነው። ይሄ ራሱ በቃ እንዲሁ ብቶ ንቁ ካላችሁ እንደው ለሌላው አካል መልሱ ምንም ለእናንተ ቀላል ነው ወይ? እግዚአብሔር ለራሱ ሲል ብቻ ነው ያዳነን። ሶስተኛው አላንሳና ከዛ መልሱን አብረን በማብራሪያ እያየነው ደግሞ እንሄዳለን። ለሶስቱ ሊያነሷቸው issue ዎች መልስ እያየን እንሄዳለን ከቅዱሳት መጽሐፍት አንጻር። አሁን ሶስተኛውን ላንሳ። ሶስተኛው ክብር ሁሉ ለእግዚአብሔር ይሁን ብለው ሲያነሱ አሁን ብዙ ሰዎች አንድ ጉዳይ መስሏቸው ክብር ያሉት ለእግዚአብሔር ብቻ፣ ሶስት ግን pillars ነው የሚያነሱት፣ ሶስት መሰረታዊ ጉዳዮች። ሶስተኛው ክብር የሚገባው ለእግዚአብሔር ብቻ ስለሆነ ሌላውን ማክበር የእግዚአብሔርን ክብር መጋፋት ነው። የእግዚአብሔርን ክብር መጋፋት ነው፣ ማጨናነቅ የእሱን ክብር። ይሄ ማለት እንዴት ልበላችሁ በሚገባችሁ ቋንቋ እዚህ WiFi router ቢኖራችሁ የምትሰራው ለአምስት ሰው ቢሆን 10 ሰው ቢመጣ ምን ይሆናል? አሁን ምሳሌ እዚህ አጽቅን በለው የእግዚአብሔርን ክብር ይጋባል ማለት እኮ የእግዚአብሔር ክብር ምን አለው ማለት ነው? Border አለው፣ limit አለው። ልክ ያንን ክብር ልክ አሁን እንዳልኳችሁ WiFi router ላይ ኔትወርክ ስትጠቀሙ ለአምስት ሰው የሚሰራ ከሆነ access የሚያደርገው ስድስተኛ ሰው ቢገባ ከሆነ ምን ይሆናል? በሚገባችሁ ቋንቋ ይጨናንቃል አይደል? Active አይሆንም። ሰባተኛ፣ ስምንት፣ 10ኛ ቢገባ በቃ ይዞራል እንጂ አይሰራም። ክብር ይጋፋል ማለት የእግዚአብሔር ክብር ሌሎች ሰዎች ሌሎች ቅዱሳን ሲመሰገኑ የእግዚአብሔር ክብር ይሸራረፋል ማለት ነው። ክብር ራሱ limit ያለው ነገር ነው፣ የሚለካ ነው። በቃ የሆነ ከእግዚአብሔር ላይ ልክ እመቤታችንን ስናመሰግን ከእግዚአብሔር ላይ ወስደን ለምሳሌ 10% ወስደን ለእመቤታችን እግዚአብሔር 90 ሆነ ማለት ነው። እንዴት ነው ሳይንሳዊ በሆነ calculation የምንረዳው የእግዚአብሔርን ክብር የባህሪ ክብሩ የሆነውን? የእግዚአብሔር ክብር አይደለም የቅዱሳን ክብር እንኳን መለካት አንችልም ለማስተማር እንጂ። ክብሩ እስከምን ድረስ ነው? ቅድስናው እስከምን ድረስ ነው? እንዲገባን እንጂ የእግዚአብሔር ቅድስና ይህን ያለው የእግዚአብሔር ክብር ይህን ያለው ብላ ቤተክርስቲያን ጣራውን እኮ መናገር አንችልም። እስኪገባን ድረስ በሰው ልክ እስክንረዳው ድረስ በሰው ሐሳብ፣ በሰው አስተሳሰብ፣ በሰው ሕሊና፣ በሰው አቅም ራሱ እኮ በመምህራኑ አሁን በእንድን አይነቱ ደካማ ሲነገር ራሱ ቃለ እግዚአብሔር ሽባ ይሆናል። እንደ ሰው ራሱ አቅም ከዛ ደግሞ እንደሚረዳው ራሱ ይለያያል። ስለዚህ ክብርን የሚገባ ለእግዚአብሔር ብቻ ነው። ለምን? ሌላውን ማክበር የእግዚአብሔርን ክብር መጋራት ነው። ቅዱሳንን ማክበር የእግዚአብሔርን ክብር ለፍጡራን እንደ መስጠት ነው ይላል መጽሐፍ ቅዱስ። እነሱ እንደውም መጽሐፍ ቅዱስ ብቻ ያሉት ገድሉ፣ ድርሳኑ፣ ስንክሳሩ ምናምን ትርጓሜውን ትተን መጽሐፍ ቅዱስ ራሱ ቅዱሳንን ማክበር ጻድቃን ሰማዕታትን፣ ነቢያት ሐዋርያትን ማክበር የእግዚአብሔርን ክብር መጋፋት ነው ይላል ወይ ያሉት ብቻ እነሱ ብንል ኧረ አይልም። የእግዚአብሔርስ ክብር የሚቀማ ነው የሚወሰድ ነው? ልክ እንደ ምድራዊ ባለስልጣን አንተ ምክትል ነህ አንተ ዋና ነህ ሲባል share የሚደረግ ነው። እንዴት ነው የምናስበው? ክብረ ቅዱሳን ከተማራችሁ ክብረ ቅዱሳን ለተማረ ሰው አይዘው የሁሉ ዜሮ ነው። ቤተ ክርስቲያን ገብተን በአግባቡ ከተማርን እስከ ዓለም ፍጻሜ ድረስ ለሚነሳ ክህደት አባቶቻችን መልስ ሰጥተዋል። ቤተ ክርስቲያን ያለቀች ነች እስከ ዓለም ፍጻሜ ድረስ። በጣም የሚያስደንቀኝ በመጽሐፍ ቅዱስ ላይ ካስታወሳችሁ ትርጓሜውን ቅዱስ ዮሐንስ አፈወርቅ ሲተረጎም ያስደንቀኛል። እሪያ አሳማዎች አንድ አጋንንት ያደረበት ሰው ይመጣና ጌታችን ያደረበትን አጋንንት ውጣ ይለዋል። ታስታውሳላችሁ አይደል? አታስታውሱ? ውጣ ብሎ በሰውየው ያደሩት አጋንንት ወዴት ሄዱ? ወዴት ሄዱ? ወደ እሪያዎቹ ወደ አሳማዎቹ ሄዱ አይደለም? ሄዱ።
እና ለምን ውጣ ብሎ አይተወውም? ለምን ወደ አሳማዎቹ፣ ወደ እንስሳቱ፣ ወደ እሪያዎቹ ማስገባት ለምን አስፈለገ? አሁን መልስ የለውም መጽሐፍ ቅዱስ ላይ። ቅዱስ ዮሐንስ አፈወርቅ ግን የሚገርም ነው። እውነት ነው። Golden mouth፣ ወርቃማው አፍ፣ የቤተ ክርስቲያን የቁርጥ ቀን አባት ይሄን ሲተረጉም ምን ይላል? ይሄ የሆነው ይላል በኋለኛው ዘመን scientific mind ያላቸው ሳይንሳዊ ነን ተመራማሪ ነን ብለው ወይም የስነ ልቦና ነን ብለው የሚነሱ ያ ሰው አጋንንት አይደለም የያዘው፣ እንደዛ አብዶ የነበረው ምን ሆኖ ነው? Mental disorder ነው፣ ጭንቀት ነው ይሏቸው። አጋንንት ሲጫወቱባቸው ተጠመቅ ስትሉ አይ mental disorder እኮ ነው ምናምን የስነ ልቦና አጋንንት ነው የሚጫወተው። ጥሩ ABCD ችግር የለው አጋንንት ነው አድሮ ይቀልድብናል። ስለዚህ አጋንንት አድሮ እንደነበረ አጋንንት ከሰውዬው ወጥተው እንስሳ ሲገቡ እንስሳት ጤናማ የነበሩት ሁሉ ምን ሆኑ ይላል? ታወኩ ይላል አይደል? ምን ለማሳየት ነው? ከዛኛው አካል ወጥተው ረቂቃን የሆኑት የማይታዩት ስራ ሲሰሩ መታየታቸው ኋላ ዘመን ሲነሱ አዎ አጋንንት በሰው ልጅ ላይ ያድራሉ፣ ይሄው ወደዛ ገባ የሚለውን መልስ ይሰጥ ነው ብሎ ይሰጣል። አባቶቻችን ደምድሞ አልቋል። እኛ pick እያደረግን እያነሳን ማንበብ መጠቀም እንጂ ቤተክርስቲያን ተሰርታ ያለቀች ነች። የተግባባን ነው። እንደዚህ ሶስት ነጥብ ነው የሚያነሱት። ክብር ለእግዚአብሔር ብቻ ሲሆን እውነት አሁን በእነዚህ ሀሳብ ክብር ለእግዚአብሔር ብቻ የሚለው ትክክል ነው አይደለም? አይደለም። ከቅዱሳት መጽሐፍት ከተማርነው የነገር ሃይማኖት ትምህርት ከእግዚአብሔር ባህሪ ጠባያት ራሱ እግዚአብሔር ማን ነው የእግዚአብሔር ባህሪ ብለን ስለ እግዚአብሔር ባህሪ ካጠናን ከተማርን ከመረመርን በቅዱሳት መጽሐፍት የተገለጠውን ጌታችን ለሐዋርያት ሐዋርያት በእነሱ ለተተው ያስተማሩትን ሲወርድ ሲዋረድ የመጣውን መጽሐፍ ቅዱስ በብሉይ በሐዲስ የተገለጠውን የእግዚአብሔርን ባህሪ ስናይ በመጽሐፍ ቅዱስ ስንመዝን ሶስቱም ትምህርቶች ውድቅ ሆኖ እናገኛቸዋለን። እኒህ አጠር እያለን ሰዓታችን ስለሚሄድ እያነሳን ለእያንዳንዱ እኒህ ለሶስቱም ነጥቦች እንግዲህ አንደኛው ላይ ያየነው የሰው ልጅ ሱታፌ ምንም ጥቅም የለው role የለውም የሚል ነው። ለአንደኛው የተነሳው ሰው በመዳን ውስጥ አንዳችም የራሱ የሆነ ሚና ወይም ሱታፌ ስለሌለው ክብር ለእግዚአብሔር ይሁን። ቤተክርስቲያን ደግሞ በመዳን ውስጥ የሰው ልጅ ድርሻና የእግዚአብሔር በመዳን ውስጥ ከክብር አንጻር ስለሆነ በጣም ሰፊ እንዳይሆን የሰው ልጅ ሱታፌና የእግዚአብሔር ክብር የሰው ልጅ ሱታፌ በመኖሩ በመዳን ሕይወት ውስጥ የእግዚአብሔርን ክብር ይጋፋሉ የሚለውን በብዙ ቤተክርስቲያን ታያለች። የእነዚህ ሀሳብ ከምን የመነጨ ይመስላችኋል? ጸጋ ብቻ የሚለውን ወስዳችኋል? እሱን አላያችሁትም? እሱን እንግዲህ በቀጣይ የሚመደብላችሁ መምህር በስፋት እኔ ባጭሩ ነው የማየው፣ ራሱን የቻለ ስላለ ከዛ ጋር ይዛመዳል። በነገራችን ላይ የጸጋ የሚለውን concept ነው የሚያመጡት። ይህ በመዳን ውስጥ ያለው ድርሻ ለመዳን ስለመረጠው ብቻ እግዚአብሔር እነሱ የሚሉ የመረጠውን ማመስገንና ለመዳን ምን ያደረገውን እጩ ያደረገውን የመረጠውን ማመስገንና ማክበር ክብሩንም ሁሉ በእርሱ ለእርሱ መስጠት የሚለውን ጽንሰ ሐሳብ ጸጋ ብቻ ወደሚሉ ያስኬዳል። በቃ በጸጋው ድናል የሚሉት ለዚህ ነው። በጸጋው ድነሻል፣ በጸጋው ድናችኋል የሚለውን አስተምሮ በተለየ መንገድ ክብር ለእግዚአብሔር በሚል በሌላ ቅድም በምግብ ብያቸዋለሁ ተከፍሎላችኋል እንደሚለው ይሄ ደግሞ ምንድን ነው? በአዲስ መንገድ ምግብ ጀምረናል የሚሉ ሰዎች የሉም። ያችኑ ሽሮ ያችኑ በየአይነት ቤቷን ቀባቀባ ቀለም ያደርጉና ምን ይላሉ? በአዲስ መንገድ የተግባበ ጀምረናል ነው የሚሉት። በጸጋ ብቻ የምትለውን ደግሞ በሌላ መንገድ ደግሞ ክብር ለእግዚአብሔር ብቻ ስትተነተን ግን ለምንድን ነው ክብር ለእግዚአብሔር ብቻ ምንድን ነው? በጸጋው ስለዳንክ ያንተ ሱታፌ ስለልክ፣ ስለዚህ በአኮቴት መቀበል ነው ያንተ ድርሻ እንጂ ሌላ ልምምድ፣ exercise፣ ጾም፣ ጸሎት አያስፈልግም የሚለውን ያመጣል። ስለዚህ ከጸጋ ከሚሉት አስተምሮ ጋር ተመሳሳይነት ያለው ነው። ቤተክርስቲያን በዚህ ጉዳይ ምን ትላለች? ቤተክርስቲያን black and white በእግዚአብሔር አዳኝነት ፍጹም ክብር ለእግዚአብሔር እንደሚገባው ጥርጥርና ጥያቄ የላትም። በእግዚአብሔር አዳኝነት ላይ ቤተክርስቲያን አትደራደርም። አዳኝ እግዚአብሔር ነው። በዚህ ጥያቄ የላትም። አዳኝ አይደለም እግዚአብሔር አያድንም አላለችም።
ያላለችውን ነው የሚሉት። ያላለችውን ቤተክርስቲያን ክርስቶስን አታውቀውም ይላሉ። እንዴ እንደ ቤተ ክርስቲያን ክርስቶስን የሚያውቅ አለ እንዴ? ክርስቶስ ያ እስቲ አሁን ገድለ ተክለ ሃይማኖት ዝም ብለን እናንብብ። ገድለ ተክለ ሃይማኖት ሲባል እኮ አሁን ብዙ ሰዎች ስለ ተክለ ሃይማኖት ስለ አባታችን የሚናገር ይመስላቸዋል። ገድለ ተክለ ሃይማኖት ከመጀመሪያው ጀምሮ እስከ መጨረሻው ብታነቡት የክርስቶስን ስም እኮ ነው፣ የሥላሴን ስም እኮ ነው፣ የእግዚአብሔርን ክብር እኮ ነው የሚገልጠው። እግዚአብሔር በቅዱሱ በአባታችን እንዴት እንደተገለጠ፣ አባታችን እግዚአብሔርን እንዴት አክብረው እንደኖሩ፣ ስላከበሩት ደግሞ እንዴት እንዳከበራቸው ነው የሚያሳዩ። እንደ ቤተክርስቲያን ክርስቶስን ያልጠራችበት ዘመን አለ እንዴ? ያልጠራችበት ደቂቃ፣ ያልጠራችበት ሰዓት አለ ወይ? ስለዚህ ይሄን ለማምጣት ስለዚህ እኛ በእግዚአብሔር አዳኝነት እኛ በእግዚአብሔር ምንም ጥያቄ የለንም። በእግዚአብሔር አዳኝነት ውስጥ ድርድርም ሌላም ትምህርት የለም። አዳኝ እግዚአብሔር ነው እናምናለን። ፈጣሪ መመስገን ምን ጥያቄ አለው ታዲያ? ሌላ ማን ሊመሰገን ምን ለው? አዎ ጥያቄው ምንድን ነው? ብቻ የምትለዋ ነች። ምንድን ነች? ነገር ያለችባት ብቻ የምትለው ነች። ሰው በመዳን ውስጥ አንዳችም ተሳትፎ የለውም የሚለው ሀሳብ በውስጡ ጥልቅ የነገረ መለኮት ተፋልሶ ስህተትን ያመጣል። እንዴት? ይሄ በጸጋ የሚለው ማለት ነው። ይሄ በጸጋ የሚለው ለዚህ አጭር መልስ ለምሳሌ በሰጠን የማዳን ጸጋ፣ አዎ እግዚአብሔር በጸጋው አድኖናል ቤተክርስቲያን ትላለች መጽሐፍ ላይ የተቀመጠው በጸጋው አድኖናል ቤተክርስቲያን። አዎ ግን በቃ ጹም አትጸልይ፣ ያንተ ሱታፌ አያስፈልግም፣ ቅዳሴው፣ ማህሌቱ፣ ጩኸቱ፣ ልመናው፣ እርሱም ማሰቡ፣ መውደቅ መነሳቱ አያስፈልግም። ግን ቤተክርስቲያን አትልም። ያንተ ምን አለ? ሱታፌ አለ፣ ያንተ ድርሻ አለ ትላለች። ምን ማለት ነው? በሰጠን የማዳን ጸጋ ፈቅደን መርጠን እንድን ዘንድ የመምረጥና የመወሰንን ነፃ ፍቃድ የሰጠን ማን ነው? አድኖን በራሱ ምርጫ ለራሱ ክብር ሲል እንደሱ እንደሚሉት አድርጎ እንደገና መዳኑንም ደግሞ ተቀበል ብሎ አልጫነብን። ነፃ ፍቃዱን የሰጠን እሱ ነው። ፈቅደን መርጠን እንድን ዘንድ የመምረጥና የመወሰንን ነፃ ፍቃድ ሰጥቶናል። መዳን ያለ መዳን የማን ነው? የማን ነው? ለዚህ እኮ ነው በመስቀል ላይ አምላካችን ኢየሱስ ክርስቶስ ተሰቅሎ አንዱ በቀኝ አንዱ በግራ። አያችሁ ምርጫው። በቃ ዝም ብለህ ድናል፣ በቃ ክርስቶስ ከፍሎልሃል ከተባለ ለምን አንዱ ወደ ሲኦል ለምን አንዱ ወደ እንትን ገባ? በቃ ተከፍሏል። በቃ እሱ ካለ አንዱ ዘው ብሎ ወደ ሲኦል ሊገባ፣ አንዱ ወደ ሲኦል። ሁለት ለምሳሌ አይ አንዱን ደስ ስላለው ግንባሩን አይቶ ልንል ነው። አንዱን ደስ ስላላለው ግንባሩን አይቶ አንተ ቀጥ ብለህ ካልዛ እንደዛ ነው ትርጉም ያመጣው። ይሄ ደግሞ ፈታሒ በጽድቅ እግዚአብሔር ያደላል ይመርጣል ብለን እንደ ምድራዊ ባለስልጣን ኃላፊ ማናጀር ልናደርግ ነው። እየተግባባን ነው። በጣም እኮ የወረደ ሀሳብ እኮ ነው በእውነት። እንደው ምን እናድርግ በቃ አልፈን አልፈን የእነሱን ትምህርት ምን ይላሉ የሚለው ማስታወስ ይሄ እኮ ተራ ሀሳብ እኮ ነው። እና እግዚአብሔር ግንባር አይቶ አንዱን ወደ ሲኦል አደረገ። ይህ ካደረገማ የሰው ልጅ ጥረት ምንም ትርጉም የለውም። እናንተ እዚህ ጉባኤ ምን በብርድ ምን ያስመታችኋል? እዚህ እሺ እሱ ካልሆነ ደግሞ በቃ በጸጋው ከተባለ ደግሞ ሁለቱም ምን መሆን ነበራቸው? By default ምን መሆን ነበረባቸው? ደክሟችሁ ነው። ቀጥታ ሁለቱም ወይ ገነት ሰተት ብሎ መሄድ ነው። ማን ያስገባቸዋል እንጂ ግን አልገቡም። አያችሁ፣ ስታዩት ልዩነት አለው። አንዱ ገብቷል፣ አንዱ አልገባም። በጸጋው ከሆነ ወይ ሁለቱም መግባት ነበረባቸው። እነሱ አሁን በሚሉት አንዱ ዝም ብሎ ነው ወይ የገባው? አዎ ደጋግሜ የምለውን አስተው አዎ የሰው ልጅ በራሱ ማዳን ስላልቻለ አምላካችን ኢየሱስ ክርስቶስ ወርቅ ደሙን አፍሶልናል። ስጋውን ቆርሷል፣ ደሙን አፍሷል። ቤተ ክርስቲያን አትክድም፣ አባቶች አልካዱም። ያንን ለመቀበል ያንን ለማወቅ ከክርስቶስ ጋር ወጥተን ወርደን ለዚህ እኮ ነው ክርስቲያኖች ስንጠመቅ ዝም ብለን በውሃ መጠመቅ ብቻ አይደለም፣ ውሃ ውስጥ ስንዘፈቅ ቅዱስ ጳውሎስ እንዳለው ወደ መቃብር እንወርዳለን፣ ከውሃ ውስጥ ስንወጣ ብቅ ጥልቅ ከሞቱ እና ከትንሣኤው እንሳተፋለን። መውደቅ መነሳታችን፣ መግባት መውጣታችን በእያንዳንዱ የስርዓት አምልኮ እንቅስቃሴ ውስጥ በዛ በተከፈለልን ውስጥ ያንን ዋጋ እየከፈልን ነው የምንሄደው። ተሳታፊ ሆነን ማለት ነው። መጨረሻ ላይ ጊዜ ካለን ማነሳ ይሆናል። ስለዚህ ያኛው ሲገባ የእሱ ምን ጥረት አለ? ያ ቸል አለ፣ ዝም አለ። ይሄኛውስ ምንድን ነው ያለው? በመንግስት አያችሁ፣ ጸለያ፣ ንስሐ ገባ። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ ቋንጃ ቆርጫለሁ፣ ቤት ተኩሻለሁ፣ ስንት ሰው እንዲያደርግ ያለው ጥፋት በቸርነት አስበኝ። ንስሐ ገብቶ እኮ ነው። በመንግስት በመጣ ጊዜ አስበኝ አለ። ያን ጊዜ አይደል የገባው? ባይልማ አይገባም ነበር። በቃ ችግር የለም እንደሰረክ እንደቀማክ ና ትገባለህ ተብሎ ዝም ብሎ እንዴ በጣም እንዴት ሊሆን ይችላል? እየተግባባን ነው የምላችሁ። ስለዚህ ፈቅደን መርጠን እንድን ዘንድ የመምረጥን የመወሰንን ፍጹም በዚህ ዓለም ያሉ እንኳን ሰዎች ምርጫን ሲያዘጋጁ በስም ደረጃ ዲሞክራሲ ይላሉ እንጂ ፍጹም ዲሞክራሲ የሆነ በሰለጠኑት አውሮፓ እንኳን የለም። ቴክኒካዊ የሆኑ ብዙ ስርቆቶች በኤሌክትሮኒክስ ምርጫ ሲደረጉ system ላይ በማዛባት ሁሉ ያደርጋሉ። አምላካችን የሰጠን ግን ፍጹም የመምረጥ የምናመልከው በምን ነው? መርጠን ወስነን ፈቅደን። ግልጽ ነው። እየተግባባን ነው ወይ? እንዴት 30 ምናምን ዓመት ተኝቶ የነበረው ታሞ ካልጋው ጋር እንደ ቷን ተጣብቆ የነበረው አምላካችን ኢየሱስ ክርስቶስ መታመሙን ስንት ዓመት ነው የታመመው? ተመልከቱ። እዚህ ውስጥ የብዙዎቻችሁ ዕድሜ ማለት እኮ ነው። 38 ዓመት ሙሉ በጣም የሚገርም ነው። ታሞ ከዛሬ ነገ ድናለሁ ብሎ በተስፋ ቁጭ ያለውን ባለቤቱ አምላካችን ኢየሱስ ክርስቶስ መጥቶ ና አንተ መዳን ስለምትፈልግ ወይ ጠበል ውስጥ ግባ ወይም በአምላክነቱ ስልጣን ቃሉን ብቻ ተናግሮ ድናል። ወይም ሳይናገርም ምን ማድረግ ይችላል? ይችላል አይደል? ለምን አላለው? ምንድን ነው ያለው? ፍቃድ እኮ ይጠይቃል። ልትድን ትወዳለህ? ፍቃድ ነዋ። ሰው ለመዳንም አዎ መዳን እፈልጋለሁ ብሎ የእሱ ምን ያስፈልጋል? ፍቃድ፣ ነፃነት፣ ማመን ይጠይቃል። ሳያምኑ አይቻልም። ለዛ ነው መዳን እፈልጋለሁ ሲል። ስለዚህ የመምረጥና የመወሰን ነፃ ፍቃድን ጸጋን የሰጠን እርሱ ነው። እርሱ ራሱ እስከሆነ ድረስ ይህንን የሰጠን በዚህ ነፃ ፍቃድ ተጠቅመን እርሱን መርጠን መምረጥና በሰጠን የመዳን ጸጋ ሱታፌ ያለው በመሆኑ የእርሱን ቸርነት ታላቅነት ይናገራል እንጂ የእርሱን ክብር የሚጋፋ አይደለም። በሰጠን ነፃ ፍቃድ የእርሱን ማዳን አውቀን በነፃ ፍቃድ አዎ ብለን በመሄዳችን ከዛ ማመስገናችን የእርሱን ቸርነት፣ ፍቅሩን፣ ታላቅነትን፣ ክብሩን ይገልጻል እንጂ ክብሩን የምንሻማ ወይም የእኛ ሱታፌ እዛ ውስጥ መኖር በክርስቶስ የማዳን ላይ የመካፈል አይነት sense አያመጣም። እኛ በማመናችን ነፃ ፈቃዳችንን በመጠቀማችን የክርስቶስ እኛን የማዳን ላይ የእሱ እኛን ያዳነበት መንገድ ላይ share አድርገን ወይም ወስደን የእሱን ክብር የምንቀንስ አይደለም። እየተግባባን ነው። እነሱ አዎ የእኛ እንዲህ ካለ ይቀንሳል ብለን ነው የምናስበው ይላሉ። እንዱ ሌላ ነው። ሰውን ከአምልኮተ እግዚአብሔር ማስወጣት ነው መጨረሻው እሱ ሀሳባቸው በሚመስል ነገር በሚጣፍጥ መንገድ አስመስሎ ማለት ነው። ይሄኛው ከዚህ አንጻር ነው። ከዚህ አንጻር ይሄንን ካየን ይሄ እንዳንደኛው ያለውን ውሰዱትና፣ ስለዚህ ይሄኛው ልክ ያልሆነ የእግዚአብሔርን ክብር የማይጋፋ መሆኑን መረዳት ያስፈልጋል። እግዚአብሔር ራሱ ከኔ ውሳኔ ውጪ ምንም ማድረግ አትችሉም አላለም።
አልዘጋብንም። ከእኔ ውሳኔ ውጪ ምንም ማድረግ አትችሉም፣ ወስኜዋለሁ አላለንም። የሰው ልጅ የራሱ ምን አለው? ምን አለው? ነፃ ፈቃድ አለው። ለምሳሌ ራዕየ ዮሐንስ ምዕራፍ 3 ቁጥር 10 ላይ ብዙዎቻችን ቤታችን ወይም ቤተክርስቲያን ስንገባ የምናየው ስዕል አለ። ምን የሚለው? እነሆ በደጅ ቆሜ አንኳኳለሁ ይላል አይደል? ራዕየ ዮሐንስ ምዕራፍ 3 ቁጥር 10 ላይ በደጅ ቆሜ አንኳ፣ በፈጠረው ልብ፣ በፈጠረው ቤት፣ በፈጠረው ሰው ላይ ቆሞ በደጅ ቆሜ አንኳኳለሁ አለ። የቤቱ ባለቤት ማን ነው? ማን ነው? የልቦናችን ቤት፣ የሰውነታችን ቤት፣ በእኛ ቤት፣ በእኛ ሕይወት ባለቤቱ ማን ነው? እሱ ነው። ወርቅ ደሙን ያፈሰሰልን ያዳነን እሱ ነው። ግን ምን አለን? መክፋትና መግባት ሲችል እኛን እንኳን እንድንከፍትና እንድንዘጋ የሚያደርገን እሱ ሆኖ ሳለ በነፃ ፈቃድ ግን ባለቤቱ ደጅ ላይ ቆሞ፣ ወይ ግሩም! እንዴት ነው ነፃነታችንን የሰጠን? እንዴት ነው ነፃነታችንን የሰጠን? አስተውሉ። በደጅ ቆሜ አንኳኳለሁ፣ ማንም በእርሱ በሩን ቢከፍትልኝ አታውቁትም? ይሄን ጥቅስ ሰምታችሁ አታውቁም? ዝም አላችሁ ነው፣ ደክሟቸዋል። ራዕየ ዮሐንስ ምዕራፍ 3 ቁጥር 10 ላይ ስዕሉ አለ። በሩን ሲያንኳኳ የምታውቁት ነው። ራዕየ ዮሐንስ ምዕራፍ 3 ቁጥር 10 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም በእርሱ ላይ በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራትን እበላለሁ። ቁጥር 20 ላይ ተመልከቱት። ዋናው ኃይለ ቃልን እነሆ በደጅ ቆሜ አንኳኳለሁ። ራእይ ምዕራፍ 3 ቁጥር 20 ላይ ሙሉን አንብቡት። ኃይለ ቃሉን ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እግዚአብሔር እኮ ነው ባለቤቱ እኮ ነው የሚለው። ስለዚህ ምናችንን ነው የሚያሳየን? ይሄ ነፃ ፍቃድን። ምንን ያሳያል? ነፃ ፍቃድን። ለምሳሌ በአንዳንድ ምሳሌ ላንሳላችሁ። አንድ ሰው ሐኪም ቤት ቢሄድ ጉዳዩን ለማፍታታት ሐኪሙ ሰውየውን ብቻውን ያድነዋል? አሁን ምሳሌ ሁሉ ፍጹም አይደለም። የበሽተኛው ሮል የለውም አለው። ምኑን እንዳመመው እንዴት እንዳመመው ምቹ ሆኖ መርፌ ለመወጋት መድኃኒት ለመዋጥ ስላመመውም በግልጽ ካልነገረው አያውቀውም። እንዲህ ያደርገኛል፣ ይፈልጠኛል፣ ሆዴን ይቆርጠኛል፣ እንዲህ ያደርገኛል ሲል ሐኪሙ ከዛ ተነስቶ አሁን ይህ የሚነጻጸር አይደለም። እርግጥ ከእግዚአብሔር ማዳን ጋር እግዚአብሔር እኛን ገና መጥተን ምንሽን ነው ብሎ አይደለም፣ ነፃ ፈቃዳችን ይጠይቃል እንጂ እግዚአብሔር ከመፈጠራችንን በፊት የሚያውቀን ነው። እንደው ምሳሌውን ለማለት ያለው ነገር በምሳሌ ስለሚባል፣ ስለዚህ እኛ ይህን ይህን ብለን ስንነግረው ሐኪሙ ከሙያ አንጻር ተነስቶ ይረዳል። ተጨማሪ ለማረጋገጥ ላቦራቶሪ ይወስድና ለዚህ አይነት ጉዳይ ይሄ ነው ብሎ መፍትሄውን ይሰጠናል። ይሄም በማለታችሁ የሐኪሙን ክብር የሐኪሙን ድርሻ ወሰዳችሁ ማለት ነው አይደለም። የእናንተ ግን ትክክል በሽታውን ያልተናገረ ምን የለውም መድኃኒት የለውም እንደሚባለው። ስለዚህ የሰው ልጅ ድርሻ አለው። መምህራንም ሲያስተምሩ የተማሪው ንቃተ ሕሊና መጽሐፍት አንብቦ በጉዳዩ ላይ ተረድቶ ለመስማት ያለው ለመረዳት ያለው ከመምህሩ ጋር ጥያቄና መልስ የሚያደርገው እንቅስቃሴ ጉዳዩን እንዲረዳ ያደርገዋል፣ ጉዳዩን ያቀለዋል። ይሄ ማለት ግን የመምህሩን ክብር ይወስዳል ማለት አይደለም። ስለዚህ እኛ ክርስቶስ እኛን ለማዳን ባደረገው ሂደት ውስጥ የሰው ልጅ ሱታፌ አለው፣ ነፃ ፍቃዱ ይጠቀማል ማለት የክርስቶስን ክብር የእግዚአብሔርን ማዳን ዜሮ የሚያገባና ክብሩን የሚወስድ ነው ማለት አይደለም። ከባድ ስህተት ነው የሚያመጣው።
የሰው ሁሉ መዳን በእግዚአብሔር ላይ ብቻ የተመሰረተ ነው ወደሚል ድምዳሜ ያመጣል። ለቁጥር አንድ መልስ ማለት ነው። የሰው ልጅ ምንም ሱታፌ አያስፈልገውም። ከሆነም ሁሉም ሰው ያለ ቅድመ ሁኔታ መዳን ይኖርበታል ማለት ነው። በቃ ምንም የሰው ልጅ ሁሉም ሰው መዳን አለበት ካላለ ደግሞ በእግዚአብሔር ባህሪ ላይ ችግር አለ ወደሚል ያመጣል። ፈታሒ በጽድቅነቱ ላይ፣ ኮናኔ በርትዕነቱ ላይ ችግር አለ፣ አድልቶ ይወስዳል ወደሚል የሚያመጣ ይሆናል። ምክንያቱም የተመረጡትም ያልተመረጡትም በማን ፈቃድ ነው ወደሚል ይወስዳል። ከበዳችሁ ትንሽ እንትኑ ሀሳቡ በማን ፈቃድ ነው ወደሚል ነው። የራሱ በእግዚአብሔር ነው። መርጦ ካዳናቸው ያልተመረጡትም አለመመረጥ በራሱ ደግሞ ያለመመረጥ መመረጥ ነው። ለሲኦል ምን ማድረግ ነው? መመረጥ ነው። ስለዚህ ያልተመረጡ ብዙዎች በጭካኔ የሚቀጡበት፣ የተመረጡ ደግሞ ወደ ሲኦል የሚገቡበት ከሆነ የሰው ልጅ role ከሌለው ሸቀጥ ዕቃ ከሆነ ምንድነው ትርጉሙ? ምንድነው የሰው ልጅ መፈጠሩ የሚለውን ወደ ተሳሳተ ይወስደናል። በእርሱ ምርጫ ስለዳኑ ክብር ለእግዚአብሔር ብቻ የሚባል ከሆነ በእርሱ ምርጫ እግዚአብሔር ስለመረጠው ነው እንጂ እሱ ምንም የለም ከተባለ በተቃራኒው ባለመመረጥ ያለ ፈቃዳቸው በዘላለም ኩነኔ እንዲሰቃዩ የተፈረደባቸው ማን ነው ተጠያቂው? ለነዚህ ባለመመረጣቸው ወደ ሲኦል ግቡ ለተባለው ማን ነው ተጠያቂው? ይህም መልስ መስጠት አለባቸው። ክብር ለእግዚአብሔር ብቻ የሚል ideology ላመጡት ማን ነው? እሺ እነዚህ ሰዎች በእነሱ ችግር አይደለም። እነዚህ ሰዎች ቢወድቁ ቢነሱ አንዴ ምን ሆነዋል? ወደታች ተፈርዶባቸዋል። ስለዚህ ለእነዚህ ሕይወት ተጠያቂው ወደ ሲኦል ለመውረድ ማን ነው የሚል ጥያቄ መልስ መስጠት አይችሉም። ቤተክርስቲያን ይሄንን ትዘጋለች። በመንግስት በመጣ ጊዜ አስበኝ። ሰዎች ስራቸውን ሰርተው ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል እንደተባለው በአግባቡ ይህንን መረዳት አለበት። ይህን ካገኛችሁ ሰፊ ነው። ለዚህም ያለው ወደ ሌላኛው ሀሳብ ልሂድ። ሁለተኛው ጊዜ ስለማይኖረን ጊዜያችንም ለመጠቀም ሰዓት እንዳይሄድ ሁለተኛው የተነሳው ሀሳብ እግዚአብሔር ሰውን የሚያድነው ለራሱ ክብር መገለጫ ሲል ነው። አሁን ክብር ሁሉ ለእግዚአብሔር የሚሉበት ምክንያት ማለት ነው። እግዚአብሔር ሰውን የሚያድነው ለራሱ ክብር መገለጫ ሲል ነው ይላል። ይሄ የ predestination ወይም የአስቀድሞ መወሰን አስተምሮ ጽንሰ ሀሳብ ነው። ካልቪኒስቶች ያመጡት የካልቪን አስተምሮ ነው። የአስቀድሞ መወሰንን። የዚህ ትምህርት ችግር ምንድን ነው? ይሄ ደግሞ ራሱን ችሎ እግዚአብሔር ሰውን የሚያድነው ለራሱ ራሱ እግዚአብሔር ለራሱ ክብር ነው እንጂ ለሰው አይጨነቅም የሚለው ምን አይነት ቅዱሳት መጽሐፍት ጋር ይጋጫል? ከነገረ ሃይማኖት ከትምህርተ መለኮት ጋር እንዴት ይጋጫል የሚለውን ሶስት ነጥቦች እንዲህ አጠር አድርገን፣ አንደኛው እግዚአብሔር እጅግ ሲበዛ በራሱ ክብርና ልዕልና ላይ የተጠመደ ራስ ወዳድ ያስመስለዋል። እኛ አይደለም ያልነው፣ በደንብ እነሱ ላነሱት እግዚአብሔር ለራሱ ሲል ነው፣ ለራሱ ክብር ሲል ነው ያዳነው። ለራሱ ካልን ሲገለበጥ ምንድን ነው ማለት ነው? እግዚአብሔር እጅግ ሲበዛ በራሱ ክብርና ልዕልና ላይ የተጠመደ ራስ ወዳድ ያስመስልበታል። የሆነ ድሮ ድሮ እግዚአብሔር ምንም ክብር ያልነበረው አሁን የሰው ልጆች ፈጥሮ ሲያመሰግኑት እግዚአብሔር የሰው ልጆችም ከመፈጠራቸው የራሱ ምን አለው። እኛ ባናመሰግነው የሚጎልበት ምንም እኮ የለም። በነገር ዓለም ከተፈጠረ ጀምሮ የተነሳው ሕዝብ ሁሉ ኃጥኡም ጻድቁም ባመሰግነው እግዚአብሔር ምንም የሚጎልበት ክብር የለም። ከፍቅሩ የተነሳ እኮ ነው እኛን የፈጠረን ስለሚወደን። አመስግነንም ለእግዚአብሔር በማመስገን አሁን ቅዱስ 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 አዳም ቅዱስ ሲባል ለማን ነው ክብሩ? ለማን ነው ክብሩ? አሁን በዚህ ምድር ያሉ ናቸው። አቦ አቦ ሲጨበጨቡ ገሌ ባለስልጣናቱ ያዙ ደስ ይላቸዋል። ትከሻቸው ከፍ ከፍ ያው በኋላ ላይ ያወርዷቸው። ለእግዚአብሔር አሁን እንዘምራለን፣ እናሸበሽባለን። በማህሌቱ፣ በሰዓታቱ፣ በቅዳሴው፣ በሁሉም ነገር ክብር ለእግዚአብሔር ይሁን እንላለን። ግን እግዚአብሔር ክብር ጎሎበት ልንጨምርበት ነው?
እኛ ያንን ባለማድረጋችን ልክ ያንን እኮ ነው የሚያመጣው። እግዚአብሔር እንዶ ለክብሩ አንዳንድ ሰው የለም ለአለባበሱ ለክብሩ ለምኑ እንዴት አልጠራኝም፣ አቶ ገሌ እንዴት አላልከኝም፣ ሙሉ ስሜን አታቆም ዘነጠልከኝ፣ ለቀል እንኳን ማንጠልጠያ ያለው ይላል። ቤተክርስቲያን ውስጥ ሁሉ ጭምር አለ እኮ። መምህር ገሌ፣ ዲያቆን ገሌ፣ አሁን ባነሳ እንደው ከባድ ነው ካሜራው፣ እንዴት አላልከኝም፣ ሁለተኛ እዚህ ጉባኤ ላይ ብገኝ ማዕረጌን ብለው የሚያንቀጠቀጣቸው vibrate ላይ የሚሆኑ ሰዎች አሉ። አለን እኮ ብዙዎቻችን። ዝቅ አረከኝ እመቤታችን አንቺ ሴት ሴት አልከኝ ብለው በቃ እንደው ከባድ ነው። እና እግዚአብሔር ሲበዛ በራሱ ክብር ልዕልና ላይ የተጠመደ ራስ ወዳድ የሚያስመስል ትርጓሜ ያመጣል። ሰውንም ምንም role የለውም ካልን እንደ ክቡር ፍጥረት ሰው ክቡር ሆኖ ሳለ ክብሩን አላወቀም ተብሏል። ክቡር ሳይሆን ዕቃ ነው። በቃ ሰው ምንም ነገር ማድረግ ካልቻለ ምንድን ነው ማለት ነው? ልክ የካሜራ ቁስ ነው። በቃ የሆኑ ሰዎች መጥተው operate ያደርጉታል፣ on off ያደርጉታል፣ zoom in zoom out እነሱ በሚያውቁት ቴክኒክ ይጠቀማል። ራሱ ምንም ሊያደርግ አይችልም። በሰጡት ልክ ይንቀሳቀሳል። እዛ set በሚያደርጉት አይደል? ካሜራማን የሚቀርጸው የለም መሰለኝ አይደል? በተሞላው ልክ ነው። ራሱ ምንም አይሰራም። በቃ ስንት በስንት አድርገን ነው የምንቀርጸው ምናምን ሰው። ስለዚህ እሱ በተሞላ እኛም እዚህ ጋር set ተደርገናል አለ። እዚህ ስነ ፍጥረት ከተማራችሁ እንደዛ ነው ወይ? ሰው mechanical አንዴ set ተደርጎ ተፈጥሮ የተለቀቀ ነው ብለው የሚያስተምሩ አሉ። ስነ ፍጥረት ላይም ቤተክርስቲያን መልስ ይሰጣል። በጣም ጠንካራ ቤተክርስቲያን ትምህርት ነው። ዓለም አንድ ጊዜ ተፈጥራ እግዚአብሔር ትቷታል የሚሉ አሉ። ይሄ ልክ እንደዛም የሚጠጋ ነው ወይ? እንደ ቁስ ነገር mechanical የሆነ አንድ ጊዜ set እንደተደረገ ነው ወይ? ይሄ ከእውነተኛ አምላክ ባህሪ ማንነት ጋር የሚቃረን ነው። የእግዚአብሔር ባህሪ አይደለም። ይሄ ምድራዊ ባለስልጣናት ክብራቸውን የሚወዱ ሰዎች ባህሪ እንጂ የእግዚአብሔር ይሄ ዓለም አስተሳሰብ ይዘው ከእግዚአብሔር ጋር ከመጽሐፍ ቅዱስ ጋር የተጋጨባቸው ሰዎች፣ አንዳንድ ሰው ክብሩ ሲነካ በቃ አለቅነቴ ከተነካ እንጂ የእግዚአብሔር ባህሪም አይደለም። ከእውነተኛው የእግዚአብሔር ባህሪ ጋር ምን የሚሆን ነው? የሚቃረን ነው። ግልጽ ነው። ሁለት ለተራ ቁጥር 2 ነው መልስ እየሰጠን የምንሄደው። የእግዚአብሔር ቸርነትና ፍቅር ከንቱ የሚያደርግ ነው። ቸርነቱን ፍቅሩን በቸርነቱ እኛን ያዳነን ከፍቅሩ የተነሳ ስለሚወደን ያዳነንን የሚያጠፋ ውለታ ቢስ የሚያደርግ በቸርነቱ ላይ መሳለቅ ነው። በአጭር ቋንቋ ምን አይደለም ማለት ነው? ቸር አይደለም። ቸር ማለት እኮ አንድ ሰው ምን ማለት ነው? ለምሳሌ እንደው አሁን ምሳሌ ሁሉ ለሆነ አንድ የኔ ቢጤ ብትሰጡ የኔ ቢጤ ነገ ይሰጣችኋል? አታውቁትም። መንገድ ላይ ነው። አሁን charity የሚባል አለ። የምትሰጡት ነገር ያው ከሰማይ ታገኙታላችሁ፣ በረከት አለ። ግን ሲሰጠኝ እግዚአብሔር እኮ በቸርነቱ ያደረገው ስለሚወድን ከፍቅሩ የተነሳ እኮ አደረገው ይላል ወንጌላዊ ቅዱስ ዮሐንስ። ከታላቁ ፍቅር የተነሳ unconditional love ይባላል ነው። እኛ ፍቅር ፍቅር ስንል እንደውም እንትኑ በጣም ውስን ነው። የእግዚአብሔር ፍቅር ምንድን ነው? ቅድመ ሁኔታ ላይ እኛ እንኳን ሰው ትዳር ሲይዝ እኔ ማገባት ብሎ እንትን ያወጣል እኮ አይደል? የሆነ ቅርጽ የልጅቷን ምናምን ቁመቷን የሆነ ነገር ከላይ ፀጉሯ እስከ ጥፍር ድረስ ያወጣል። ሴቷም ወንዱን የምፈልገው አይደል ዝርዝር አያስኬድም። እንዲህ ብለን እንዴት ነው በዚህ አይነት መንገድ ውስጥ ነው የምንሄደው። እግዚአብሔር እኛም በቸርነቱ በቃ ከፍቅሩ የተነሳ ያለምንም ኃጢአተኞች ሆነን ሳለን በፍቅሩ እንጂ ለራሱ ክብር ተጨንቆ አይደለም። ስህተት ነው። እግዚአብሔርን መካድ ነው። ለራሱ ክብር ሲል አድርጎታልና ክብር ለሱ ይገባል ማለት እንዲሁም የባሰ ክብር መንቀፍ ነው። ራስ ወዳድ ማስደረግ ነው። ከእግዚአብሔር ባህሪ ጋር የማይስማማ የእውነተኛው አምላክ ባህሪ አይደለም። ውለታ ቢስነት ነው። ሶስት፣ የእግዚአብሔር ክብሩ የሚቀንስ የሚጨምርም ያስመስለዋል። ተግባባን። የእግዚአብሔርን ክብር የሚቀንስ የሚጨምር ያስመስላል። ምክንያቱም ለራሱ ክብር ተጨንቆ ነው የሰው ልጅን ያዳነው። ስለዚህ ለራሱ ስለሆነ ያደረገው ማመስገን ይገባናል ካለን ባያድነው ኖሮ የሰው ልጅ ምን አይሆንም እ ክብሩና ምስጋናው አይኖርም። ስለዚህ ክብር ምስጋናው እንደሚቀርበት አውቆ እኛን ለራሱ ጥቅም ሲል አደረገን። ምድራዊ አስተሳሰብ፣ የኢኮኖሚስት አስተሳሰብ ማለት ነው። ይሄ የተሳሳተ ከመጽሐፍ ቅዱስ ከእግዚአብሔር ባህሪ የሚጋጭ ሐሳብ ነው። ሶስተኛውና የመጨረሻው ልሂድ። አጠርም በጣም ሰፊ ብንሄድ እያንዳንዱ ላይ በደንብ ብዙ ማንሳት ይቻላል። ይሄ በአጭሩ ከያዛችሁ ወደፊት እንግዲህ ትምህርት ክፍሉ ወይም የዚህ አስተባባሪው የሚያየው ይሆናል። በሰፊው በደንብ የሚሰጥበት በውይይት ምን ይሆናል። ሶስተኛው ምንድን ነው የሚለው? ከእግዚአብሔር ውጪ ሌላ ማንንም ቢሆን ክብርን መስጠት የእግዚአብሔርን ክብር መጋፋት ነው። ለእመቤታችን መስጠት ለቅብ ብለው ነው የሚያስቡት። አይደለም። እኛ መጽሐፍ በተነሳንበት ምንድን ነው ክብር ለሚገባን ክብር እንጂ ክብር የእግዚአብሔር ብቻ ነው የሚል መጽሐፍ ቅዱስ ላይ አንድም ቦታ ብቻ የሚል የለም፣ አላለም። የእግዚአብሔርን ክብር የሚሻሙት አይደለም። ከእግዚአብሔር ውጭ ሌላ ማንም ቢሆን ክብርን መስጠት የእግዚአብሔርን ክብር ለሌላ አሳልፎ መስጠት ክብሩን ይቀንስበታል፣ ድግሩን ይቀንሳል የሚል የተዛባ አስተሳሰብ ነው። ለዚህ እንደመነሻ ብለው የሆኑ ለእነሱ በሚስማማ መንገድ አንዳንድ ጥቅሶችን ለማንሳት ይሞክራሉ። ክብሬን ለሌላ አልሰጥም። እዛ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 እና ምዕራፍ 48 ቁጥር 11 ላይ እኔ እግዚአብሔር ነኝ ክብሬም የኔ ነው ለሌላ አልሰጥም ብሏል የሚል አለ ይላል። መጽሐፍ ቅዱስ ጥቅስ ብቻ አይደለም የሚነበበው። ከፍ ብሎ አርዕስቱን፣ ዝቅ ብሎ እዳጉን፣ ሙሉ ምዕራፉን፣ አጠቃላይ ሐሳቡን ለመረዳት ማንበብ ያስፈልጋል። ይህን የተናገረው ለአምልኮ ጣዖት፣ በአምልኮ ጣዖት ለተሰማሩ፣ በእርሱ ላይ አድረው አጋንንትን ለሚያመልኩ፣ አጋንንትን ለሚከተሉ ጣዖት አቁሞ ከዛ ጣዖቱ እዛ የተጠረበው ላይ ደግሞ አጋንንት አድረዋልና እሱን ለሚያመልኩ ክብሬን ለሌላ አልሰጥም። በራሱ ሙሉን ስታነቡት ጊዜ ስለሌለ ያንን የሚናገር ነው። እኔ እግዚአብሔር ነኝ፣ በቃ በእግዚአብሔር ቦታ ሌላ እግዚአብሔር የለም። ሁለት እግዚአብሔር ተኝታችሁ ነው። ሁለት እግዚአብሔር የለም፣ ሶስት እግዚአብሔር የለም። እግዚአብሔር እግዚአብሔር ብቻ ነው። እኔ እግዚአብሔር ነኝ ያለው ለጣዖት እንደማይሰጥ የሚናገር እንጂ ቅዱሳንን ማክበር እንደማይገባ የሚናገር ክፍል አይደለም። ላም ባልዋለበት ኩበት ለቀማ የማይገናኝ ሙሉ ስታለ አይልም። ንባቡ ማየት ምዕራፍ 43፣ ምዕራፍ 44፣ ምዕራፍ 45 ሶስቱንም chapter ሙሉን ብታነቡት ጣዖት በዛ ዘመን እያመለኩ እንጨት ጠርቦ ድንጋይ አለዝበው የተለያየ ነገር እያደረጉ ለአጋንንት ለሚሰግዱ መሆን የለበትም። ይህንን የተናገረው እንጂ ስለ ቅዱሳን አይደለም። ይህ እያሳሳቱ ነው የሚናገሩት። ይህንን የእግዚአብሔርን ክብር መሳተፍ ይቻላል። አዎ በጸጋው ድነናል ማለት በእግዚአብሔር ክብር መሳተፍ አምነን በመዳን መጓዝ ውስጥ የራሳችን የምናደርጋቸው እንቅስቃሴ ውስጥ የምንቀበልበት ውስጥ ሂደቶች አሉ። ጥቂቶቹን ላንሳ። ለምሳሌ ዋነኛ የመጨረሻ የማጠቃለያ መልሶቻችን ስለሆኑ ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ተመልከቱት። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ ምዕራፍ 2 ቁጥር 13 ላይ እንዲህ ይላል፣ እኛ ግን በጌታ የተወደዳችሁ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን፣ ስለ እናንተ ማንን ልናመሰግን? እግዚአብሔርን ልናመሰግን ግድ አለብን። ስለ ሰው ተብሎ እግዚአብሔር ይመሰገናል። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና ለዚህም ጌታችን ኢየሱስ ክርስቶስን ክብርን ለማግኘት ክብሩን ለማግኘት ክብር ለማግኘት የኢየሱስ ክርስቶስን የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ። ምን ለማግኘት አስተውላችሁታል? ለመዳን እንደ በኩራት መርጧችኋል። ሁሉንም ነው። XYZ ሴት ወንድ አላለም። ለመዳን ያልተጠራ ማን ነው? ሁሉም በዓለም ላይ ያለው ሁሉ ለመዳን ተጠርቷል እንጂ ለመዳን የተጠሩ ጥቂቶች አይደለም። ለመዳን መርጧችኋል አለ። ሁሉም ፍጥረት ሁሉ ለመዳን ተመርጧል ይልና ለዚህም አለ የጌታችን የኢየሱስ ክርስቶስን ክብር ለማግኘት አለ። ምኑን ለማግኘት? ክብሩን ትጋፋላችኋል አለ። ስለ ሰው ልጆች ሰው እንዲከብር ነው ያደረገው። ወርቅ ደሙን ያፈሰሰው በመስቀል ላይ የዋለው። ስለዚህ ያንን ክብሩን ለማግኘት በወንጌላችን ጠራናችሁ። የተጠራነው ለማን? ክብርን ለማግኘት እንጂ ክብርን እንጋፋለን ማለት አይደለም። በተጠራንበት ስንገኝ ክብሩን ስላገኘን ክቡራን እንባላለን። ክብሩን ስላገኘን በተቀደሰ ጾም፣ በተቀደሰ ጸሎት፣ በተቀደሰ ሃይማኖት፣ በተቀደሰ መንገድ፣ በተቀደሰች ሃይማኖት እምነት ስንጓዝ ቅዱሳን እንባላለን። እኔ ቅዱስ ነኝና እናንተ አለ እንጂ የኔን ቅድስና ትጋፋላችሁ አላለም። አይገናኝም። የእሱ የባህሪ ነው፣ የእኛ የጸጋ ነው። ምንድን ነው ራሱ ባለቤቱ እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ ባለ፣ እኔ ክቡር ነኝ እናንተ ክቡራን ሁኑ፣ እኔ ጻድቅ ነኝ እናንተ ጻድቃን ሁኑ ያለው እኮ እሱ እኮ ነው። እኔ ንጹሕ ነኝ እናንተ ንጹሐን ሁኑ ያለው እሱ እኮ ነው። ለክብር ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይም ተመልከቱ። ምዕራፍ 4 ሁለተኛ ቆሮንቶስ ላይ ተመልከቱ። በጣም በርካታ ቦታ ስላለ ማለት ነው። የተወሰኑትን ሊላችሁ እናንተ ጥቅሱን ልስጣችሁና አዩዋቸው በጣም ሰፊ ስለሆኑ። ቆላሳይስ ምዕራፍ 3 ቁጥር 4፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 1፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 12። አንደኛ ጴጥሮስ ምዕራፍ 4 ቁጥር ስንት? እሱን ብቻ ላንብብላችሁ ሙሉን ካነበብክ ስለማይኖር። ምዕራፍ 4 ቁጥር 12 ላይ ምን ይላል? ወዳጆቼ ሆይ አለ ሊቀ ሐዋርያት ቅዱስ ጴጥሮስ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገርን እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራን በምትካፈሉበት ልክ መከራ ምንም በምትካፈሉበት መከራን መካፈል አለባችሁ። በክርስቶስ መከራን በምትካፈሉበት ልክ መከራውን እኮ እንካፈላለን። በሕማማቱ ወቅት ስንሰግድ፣ ስንወድቅ፣ ስንነሳ ቀራንዮን እያሰብን እኛ ሕማማት ላይ ስለወደቅኩ ስለተነሳው ነው በእኔ ምድነው ብለናል ብለናል አንመጻደቅም። ግን ያን እናስባለን። ያስፈልግ አምነን ክርስቶስን። አባቶች ካህናት በቤተ መቅደስ ለካ ኃይል ሲሉ እንወድቃለን፣ እንነሳለን በጉልበታችን። ቸርነቱን ለእኛ ያደረገው የከፈለውን እያሰብን ከጠዋት ጀምሮ በ3 በ6 በ9 በ11 እያንዳንዱን ሳምንቱን ሙሉ የምንሄድበት ነው። ስለዚህ ምን አለ? መከራ በምትካፈሉት ልክ ደስ ይበላችሁ፣ ስለ ክርስቶስም ስም ብትነቀፉ የክብርን መንፈስ የእግዚአብሔርን መንፈስ በእናንተ ላይ ያርፋል። ምን ያርፋል? ክብርን፣ የክብር መንፈስ ያርፋል አለ እንጂ ክብርን ትወስዳላችሁ አላለም። ቀጥሎ እንደውም ምን ይላል? ብፁዓን ናችሁም ይላል። ያንም በማድረጋችን ብፁዓን ናችሁ፣ ንዑዳን ናችሁ፣ ክቡራን ናችሁ አለ መጽሐፍ ቅዱስ ነው እንጂ ክብሩን ትጋፍ ሊቀ ሐዋርያትን እንቀበል፣ ጆን ካልቪን እንቀበል እያለ መጽሐፍ ቅዱስ። ስለዚህ ይሄንን ማየት ማስተዋል ይገባል። በአጠቃላይ እግዚአብሔር ክብር ለእኔ ብቻ አላል። ከእግዚአብሔር ክብር ጋር እንድታሰምሩ አይነጻጸርም። መጀመሪያ አልኳቸው የእግዚአብሔር ክብር ላይ ቤተ ክርስቲያን አትደራደርም። አዳኝነቱ ላይ አትደራደርም። ብቻ ክብር ለእግዚአብሔር ብቻ የሚል ግን የላትም መጽሐፍ አላ ባለቤቱም አላለማ። ባለቤቱ ያስተማራቸው ነቢያትም ሐዋርያትም አላሉማ በመጽሐፍ እንዴ። እንኳን ክብር አይደለም ለነቢያት ለሐዋርያት በጣም በርካታ ከክብርም በላይ ብዙ ስልጣን ሰጥቷቸዋል እኮ በስነ ፍጥረቱ ላይ ሁሉ አይደለም ክብር ፀሐይን እንዲያቆሙ ስልጣን አልሰጣቸው አልሰጠም ወይ? እነ ኢያሱ ከዚህ በላይ ምን ክብር አለ? የክብር እንደው ቅዱሳን ክብር ናቸው ስንል እኮ መከበራቸው በምንድን ነው? ምን አለው? መገለጫ አለው። ክቡር ለመሆናቸው ተክለ ሃይማኖት ክቡር ናቸው። ቅዱስ ጊዮርጊስ ክቡር ነው። ክርስቶስ ሰምራ ክብርት ነች ስንል ክቡር ለመሆናቸው እግዚአብሔር እንዳከበራቸው ሙት ሲያስነሱ፣ ሽባ ሲተረትሩ፣ አንካሳውን ሲያቀኑ፣ ተስፋ የቆረጠውን ሲቀጥሉ፣ በበረከት ሲሞሉ የክብራቸው መገለጫ ስለ ስሙ ስለተጋደሉ ዋጋቸውን እናያለን። እነ ኤልያስ እነ ኤልሳዕ ሙት ሲያስነሱ የእግዚአብሔርን ስራ ተጋፉ። ማዳኔ ማን ነው? ማዳኔ ማን ነው? መፍጠሬ ማን ነው? እና ሙት ስላስነሱ እሱ ከሱ ክብር ነው። እርሱን ስላመለኩ ስልጣን ሰጣቸው ሙት ያስነሱ ዘንድ የእግዚአብሔር ክብር በእነሱ ላይ ስላለ ነው እንጂ ተጋፍታችሁኛል አላላቸው። ሐዋርያትን በርኩሳን መናፍስት ላይ አጋንንትን እንዲያወጡ ምን ይላል? ስልጣንን ሰጣቸው አይደለም የሚለው ማቴዎስ ምዕራፍ 10 ስልጣንን ሰጣቸው፣ የክብር ስልጣንን፣ አጋንንትን ማስወጣት፣ ሽባውን መተርተር፣ ጎባጣውን ማቅናት፣ ለምጻሙን ማንጻት ይችሉ ዘንድ ስልጣንን ሰጣቸው እንጂ ስልጣኔን ትጋፋላችሁ፣ ክብሬን ትጋፋላችሁ አላላቸው። ምን ያልሰጣቸው ስልጣን አለ? በጥላቸው እንዲፈውሱ ብዙ ሰጥቷቸዋል። ይሄ የክብራቸው መገለጫ ነው። እንደውም የዳዊት መዝሙር መዝሙር 16 ቁጥር 3 ላይ የዳዊት መዝሙር መዝሙር 16 ቁጥር 3 ላይ ፍቃዱ ሁሉ ይላል። በጣም ተመልከቱት፣ አስደናቂ ነው። ምዕራፍ 16 ቁጥር 3 ላይ እንዲህ ነው የሚለው። በዚህኛው ምዕራፍ 15 ወይም በቅንፍ ምዕራፍ 16 ምዕራፍ 15 ወይም በቅንፍ ምዕራፍ 16 ቁጥር 3 ላይ ፍቃዱ ሁሉ አለ። የማ ፍቃድ? አይዟችሁ ከደከማችሁ እየጨረስኩ ነው። ፍቃዱ ሁሉ አለ። የእግዚአብሔር ፍቃድ ማለት ነው። የእግዚአብሔር ፍቃድ ምንድን ነው እኮ ነው ክርስቲያን የሚያስበው ምንድን ነው? የእግዚአብሔር ሐሳብ ምንድን ነው? የእግዚአብሔር ፍቃድ ምንድን ነው? ፍቃድ እግዚአብሔርን ነው የሚጠይቀው። በዚህ ጉዳይ የእግዚአብሔር ፍቃድና ሐሳብ ምንድን ነው? ምን አለ? ፍቃድህ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። አያችሁ፣ በማን ላይ ነው? በምድር ባሉ ቅዱሳንና ክቡራን ላይ ነው እንጂ ቅዱስ በመሆናቸው ክቡር በመሆናቸው ተጋፍታችሁኛል አላለም። እግዚአብሔር ፍቃዱን የሚገልጸው በቅዱሳን ጻድቃን ላይ ነው። ለዚህ ነው አበ ብዙኃን የተባለውን አባት አብርሃምን ምንድን ነው ያለው? የሚባርኩን እባርካለሁ፣ የሚረግሙን ረግማለሁ፣ ያከበሩን አከብራለሁ አለ እንጂ አብርሃምን እንዳታከብሩት ብሏል። ኦሪት ዘፍጥረት ምዕራፍ 12 ላይ አብርሃምን አክብሩት፣ የሚያከብሩን አከብራለሁ። ለቅዱሳን እኮ እንዲህ እኮ ነው ቃል ኪዳን የገባው። የሚረግሙን ረግማለሁ፣ ያከበረን አከብራለሁ ነው የሚለው እኮ። ይህን ተይዞ እኮ ነው በሁሉም ገድላት ላይ ያለው ለእያንዳንዱ። ምክንያቱም ቅዱሳኑ እነ ቅዱስ ጊዮርጊስ እነ አቡነ ተክለ ሃይማኖት ጻድቃን ሰማዕታቱ የአብርሃምን አምላክ ነው ያዙት፣ የይስሐቅን አምላክ ነው፣ የያዕቆብን አምላክ ነው ያዙት። አብርሃም ያመለከውን አምልኮ አላ። ስለዚህ ለአብርሃም የገባውን ለእነሱም ገብቷል። ያከበሩን አከብራለሁ አለ እንጂ አንተን ያከበሩን የኔን ክብር ስለወሰዱ ስለተሻሙ እቀጣለሁ አላለም። ግልጽ ነው። እንቅልፋም ተኝታችኋል አይደል? አላለም። የማይለውን ከየት ይምጣ? እንደውም ምን ይላል? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በመልካም የሚያስተዳድሩ እጥፍ ክብር ይገባቸዋል ይላል። በጣም እኮ ያስደንቃል። እኛ እንደውም ክብር ብቻ አይደለም ያለው ሐዋርያው ቅዱስ ጳውሎስ በወንጌል ለወለደው ለልጁ ለጢሞቴዎስ መልእክት ሲጽፍለት አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ ምን ይለዋል? በጣም አስደናቂ ነው። እንደውም እኛ ክብር ስንል ከክብርም ከፍ አደረገና ምን አለው? በመልካም የሚያስተዳድሩ ሽማግሌዎች፣ አባቶች፣ ካህናት፣ የደብር አስተዳዳሪዎች፣ የደብር ጸሐፊዎች፣ ሰንበት ትምህርት ቤት ሊሆን ይችላል፣ ቤተሰቦቻቸውን የሚያስተዳድሩ ሊሆን ይችላል። መልካም ሆኑ በቅንነት ቅን መሪ የሆኑ ቅን አስተዳዳሪዎች፣ ቅን የቀበሌ ሊቀመንበሮች ሊሆኑ ይችላሉ። ቅን ሀገርን የሚሆኑ ቅን ጳጳሳት ሊሆኑ ይችላሉ። ቅን አስተዳዳሪ ባልም ይሆናል እኮ ሚስትም ትሆናለች። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም አለ በመስበክና በማስተማር፣ ምን በማድረግ መስበክ፣ ሰው እንዲድን ወደ እግዚአብሔር እንዲቀርብ ንስሐ እንዲገባ ስጋው ደግሞ እንዲቀበል ሕይወት ክርስቶስን እንዲይዝ የቅዱሳኑን በረከት እንዲያገኝ በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። ሰባኪያን ወንጌል ደግሞ ለእኔ እንዳይመስላችሁ እንዲህ ስለኛ ዱርዬዎች ነን፣ ሰው ስለጠፋ ነው።
የሚሰብኩት እጥፍ ክብር ምን አለ እና ቅዱስ ጳውሎስ ተሳስቷል፣ ተሳስቷል፣ እጥፍ ክብር ይገባቸዋል አለ። ክብርን ይወስዳሉ አላለም። እንዲህ ቅዱስ ጳውሎስ እኮ ነው ትልቅ መምህር ኖአየሩ የተባለ 14 መልእክትን የጻፈ፣ ቤተክርስቲያን በቅዳሴ ሁል ጊዜ የምታስበው አባት እጥፍ ክብር መምህራንን ራሱ የሚያስተምሩ መምህራን ራሱ ምን ማድረግ ይገባል? ማክበር ይገባል። ሌሎችም በርካታ አሉ። አሁን ባነሳ ቤተክርስቲያን በቃ ይሄ ብዙ መልስ አላት። ይህን የሚመስሉ እናንተ ይሁት ጊዜ ስለማይኖረን ሰዓት ስለሄደ ነው። ስለዚህ ሶስት የተነሱት ትምህርቶች ምን የላቸውም ማለት ነው፣ መሰረት የላቸውም። በመጽሐፍ ቅዱስ ስንመዝነው እንኳን ከቅዱሳን ጋር ሊሆን ራሱ ጸረ እግዚአብሔር የሆነ ሀሳብ ነው። አሁን ዝም ብለን ከላይ ከላይ ስናየው ለቅዱሳን ክብር አይገባም የሚል ነው የሚመስልን። አይደለም ለቅዱሳን እግዚአብሔርን ራሱ ያልተረዳ ያላወቀ በእግዚአብሔር ላይ አመፅ የሚያስነሳ የተሳሳተ የነገረ መለኮት ትምህርት አስተምሮ ነው። ከእግዚአብሔር ባህሪ ጋር የማይሆን ከቅዱሳት መጽሐፍት ጋር ከብሉይ ከሐዲስ ነቢያት ሐዋርያት ካስተማሩት ጋር የሚቃረን ነው። ስለዚህ በሐሰት ትምህርት እየሰማን መሄድ የለብንም። በትክክለኛ ኦርቶዶክሳዊ አስተምሮ ልንሄድ ይገባናል። የቤተ ክርስቲያን አምላክ የነቢያት የሐዋርያት የቅዱሳን የጻድቃን አምላክ ሁላችንን በእውነተኛ ትምህርት በተዋሕዶ ትምህርት ያጽናን። ይቆየን።